አሸባሪው የህወሓት ቡድን ወረራ ፈጽሞባቸው በነበሩት በአፋርና በአማራ ክልሎች በሰው ህይወት ላይ ካደረሰው ጉዳት በተጨማሪ የተለያዩ መሰረተ ልማቶችን አውድመዋል። በርካቶችን ለሰብአዊ ቀውስ ዳርገዋል። ቤት ንብረታቸውን ለቀው በተለያዩ መጠለያዎች አስከፊ ህይወትን እየመሩ የሚገኙ ዜጎች ቁጥር ቀላል የሚባል አይደለም። ችግሩን ለመቋቋም መንግስት በተለያየ መልኩ ከአጋር አካላት ጋር በመተባበር የተለያዩ የሰብአዊ ድጋፎችን እያደረገ ቢሆንም በሚፈለገው መልኩ አለመሆኑም ይነገራል። አሜሪካዊቷ ጋዜጠኛ አን ጋሪሰን በኢትዮጵያ በጦርነቱ ጉዳት በደረሰባቸው አካባቢዎች ያደረገችውን ጉብኝት አስመልክቶ ከኢትዮጵያ ዜና አገልግሎት ጋር በነበራት ቆይታ ጦርነቱ ከፍተኛ የሰብአዊ ቀውስ ማስከተሉን አረጋግጣለች። ዓለም አቀፍ ተቋማት በአማራና በአፋር ክልል ያለውን የሰብአዊ ቀውስ ዘንግተውታል የምትለው ጋዜጠኛ አን ጋሪሰን የሚያደርጉትም ድጋፍ ከሚጠበቀው በታችና ሁሉን አቀፍ አለመሆኑን ነው ያነሳችው። በመሆኑም ዓለም አቀፍ ተቋማትና የረድኤት ድርጅቶች በኢትዮጵያ ያለው የሰብአዊ ቀውስ በትግራይ ብቻ ሳይሆን በአፋርና በአማራ ክልል መኖሩን በማወቅ ድጋፍ ሊያደርጉ እንደሚገባም ትናገራለች።
Tigray deserves food aid. I'm sure there are people there who need food aid.
እርግጥ ነው የትግራይ ሕዝብ የምግብ ድጋፍ ያስፈልገዋል።
They're not the only Ethiopians who are suffering and in need of aid.
ነገር ግን እነሱ ብቻ አይደለም እየተሰቃዩና የምግብ ድጋፍ እያስፈልጋቸው ያለው።
We did see the UN here and there.
የተመድ ድርጅቶችን እዚህና እዚያ እያየናቸው ነው።
In one camp, we saw that UNESCO had come and built a school, and another NGO had come and erected mattresses, but there wasn't anything like a holistic response to the situation.
ለአብነት አንድ ካምፕ ውስጥ ዩኔስኮ መጥቶ ትምህርት ቤት ሰራ። አንድ ግብረሰናይ ድርጅት ደግሞ የመጸዳጃ ቤት ገነባ። ነገር ግን ሁሉን አቀፍ ድጋፍ የለም። መንግስትም ይህንን ችግር ለማቃለል ምን ሀብት እንዳለው አላውቅም። ጦርነቱ ስትገባ ሌሎች ነገሮችን በተጓዳኝ ለማድረግ ይከብዳል።
And I don't know what sort of resources the government has to be dealing with this.
ተመድና ሌሎች ግብረሰናይ ድርጅቶች በሌሎች አካባቢዎች በተለይም በአፋርና በአማራ ክልል ላይ ትኩረት ማድረግ አለባቸው።
When you're fighting a war, it's difficult to find the resources to other parts of Ethiopia, particularly on Amhara, now on Afar.
በሌላ በኩል ሂዩማን ራይትስ ዎች እና አምኒስቲ ኢንተርናሽናል በቅርቡ በሰሜኑ ኢትዮጵያ ተከስቷል ያሉትን የሰብአዊ መብት ጥሰት በተመለከተ ያወጡት የጋራ ሪፖርትም ፖለቲካዊ ይዘት አለው ብላለች። ሪፖርቱ የወጣው የጎንደር ዩኒቨርሲቲ በጉዳዩ ላይ ያጠናው ሪፖርት ከመለቀቁ ከቀናት በፊት መሆኑን አንስታ ይህም አንድ የፖለቲካ ትርፍ ለማግኘት በማለም የተደረገ መሆኑን ገልጻለች። በሌላም በኩል ሪፖርቱ የአሜሪካ መንግስት በኢትዮጵያ ላይ ማዕቀብ እንዲጥሉ ሁኔታዎችን ለማመቻቸትና ማዕቀብ ካልጣለ በኢትዮጵያ ያለው ሁኔታ ሊባባስ ይችላል የሚል እምነት በሰዎች ውስጥ እንዲያደር ያለመ መሆኑን ነው ያነሳችው።
Of course it's politicized. It's saying that all the pain is in Tigray, which is what U.S.
አዎ፣ ሪፖርቱ የፖለቲካ ፍላጎት አለበት። ምክንያቱም ሁሉም ችግሮች ያሉት ትግራይ ብቻ ነው የሚል ነው።
policymakers have wanted people to believe to justify the sanctions and possibly worse.
ይህም የአሜሪካ የውሳኔ ሰጪ አካላት የሚፈልጉት ነው። ሪፖርቱ ማዕቀብ ለመጣል ሰዎችን ለማሳመንና ማዕቀብ ካልተጣለ ነገሮች እንደሚባባሱ ለማሳመን ነው።
Let's hope it doesn't get worse. Let's hope.
ችግሮች ማዕቀብ ባይጣልም ከዚህ በላይ አይባባሱም ብዬ አስባለሁ።
ሂዩማን ራይትስ ዎች፣ አምኒስቲ ኢንተርናሽናል እና የዓለም ጤና ድርጅት በኢትዮጵያ ላይ ማዕቀብ እንዲጣል በአሜሪካን መንግስት ውስጥ ያሉ የአንዳንድ ግለሰቦች ፍላጎትን ለማስፈጸም እየሰሩ መሆኑንም ጠቁማለች። በተለይም የዓለም ጤና ድርጅት ዳይሬክተር ጀነራል የሆኑት ዶክተር ቴዎድሮስ አድሃኖም ስለ ትግራይ የሰብአዊ ቀውስ ብቻ በተደጋጋሚ የሚያደርጉት ውግንና የፖለቲካ አቋማቸውን አመላካች ነው ብላለች። ይህም ገለልተኛ በመሆን ድርጅቱን ለመምራት ከገቡት ቃል ጋር የሚጻረር መሆኑን በመጠቆም
Human Rights Watch, everything that they're saying, these reports they published,
ሂዩማን ራይትስ ዎች ሁሌም እንደሚሉትና የወጣው ሪፖርት እንደሚጠቁመው ማዕቀብ መጣል አለበት የሚል ነው።
go towards the argument that the sanctions pass.
ቴድሮስ አድሃኖም ከዚህ ተቋም ሪፖርት በትዊተር አካውንቱ አጋርቷል።
Immediately, Tedros Adhanom Ghebreyesus tweeted the Human Rights Watch report.
ሂዩማን ራይትስ ዎች፣ አምነስቲ ኢንተርናሽናል እና የዓለም ጤና ድርጅት ይህንን ሀሳብ ይደግፋሉ።
So you have three hugely powerful institutions, the WHO, Human Rights Watch, and Amnesty International, all pushing this idea.
ቴድሮስ አድሃኖም ይህንን ማድረግ የለበትም፣ ዓለም ላይ ትልቁ የሰብአዊ ቀውስ ትግራይ ብቻ ነው እያለ ነው ያለው። ይህም በጦርነት ወቅት የሚስተዋል የፖለቲካ አቋም ነው።
And by the way, and that's a very political position in an armed conflict.
በኢትዮጵያ ያለውን የሰብአዊ ቀውስና ሌሎች ፖለቲካዊ ጉዳዮችን በተመለከተ ትክክለኛ መረጃዎችን በማሰራጨት ዓለም አቀፉ ማህበረሰብ የኢትዮጵያን እውነታ እንዲረዳ የበኩሏን እንደምትሰራም አን ጋሪሰን ተናግራለች።